ለቻናላችን አዲስ የሆናችሁ ቻናላችንን like እና subscribe በማድረግ አግዙን። ፊልሙ አንድ የሐኪም ቤት አልጋ ላይ የተኛች ሴት አሳይቶን ይጀምራል። ኢምሶል ትባላለች። በሀገሪቱ ውስጥ ደግሞ ኢክሊፕስ የተባለ ታዋቂ የሙዚቃ ባንድ አለ። ይሄ ባንድ የሬዲዮ ፕሮግራም ላይ ተጋብዞ ሰዎችን ደውለው እያናገሩ ነበር። እናም ከተደወለላቸው ሰዎች መካከል ኢምሶል አንዷ ነበረች። እሷን እንዲያናገር እድል የተሰጠው ደግሞ ሱንጄ የተባለው የኤክሊፕስ አባል ነበር። ሶል high school እያለች በደረሰባት አደጋ ምክንያት በእግሯ መንቀሳቀስ አትችልም። በዚህ ምክንያት ሁሌ ታማርራለች እና እንደዚህ ሁኜ ከምኖር ብሞት ይሻለኛል ባይ ነች። እሱ በህይወት መኖሯ ራሱ ጥሩ ነገር እንደሆነና እሷ በህይወት በመኖሯ ምክንያት ደስ የሚላቸው በዙሪያ ያሉ ሌሎች ሰዎች እንዳሉ በመንገርና በማመስገን አዲስ ተስፋ ይሰጣታል። እሷም ከዛ ቀን በኋላ እንደ አዲስ መኖር ጀመረች። የኤክሊፕስ ባንድ አድናቂም ሆነች፣ በተለይም የሱንጄ። ኤክሊፕስ ከ5 ዓመት በኋላ ለመጀመሪያ ጊዜ ኮንሰርት አዘጋጀ። ኢምሶልም የመግቢያ ትኬቱን ገዝታ ወደ ውስጥ ለመግባት በመዘጋጀት ላይ ያለች በፕሮዲውሰርነት ለመስራት አመልክታ ከነበረበት ድርጅት ስልክ ይደወልላታል። እሷም ኮንሰርቱ ከመጀመሩ በፊት እንደምትመለስ ለጓደኛዋ ነግራት ትሄዳለች። ነገር ግን ድርጅቱ disable በመሆኗ ምክንያት እነሱ ጋር መስራት እንደማትችል ይነግራታል። ሶል በሁኔታው ብታዝንም ለበጎ ነው ብላ ወደ ኮንሰርቱ ቦታ ትሄዳለች። በር ላይ ስትደርስ ወደ ውስጥ ለመግባት ትኬት ጠየቋት። ትኬቷን ለማውጣት ቦርሳ ውስጥ ስትገባ ግን አጣችው። እናም ባስ ውስጥ እንደጣለችው ትዝ አላት። በዚህ ምክንያት ወደ ውስጥ መግባት ስላልቻለች ውጭ ሆና ድምጽ ብቻ እየሰማች ተዝናናች። ወደ ቤት እየተመለሰች እያለ ዊልቼሯ ተበላሸ፣ ስልኳም ወድቆ ተሰበረ። በረዶም ነበረ። ሶልም ሁኔታዎች ሁሉ ስለጠመሙባት አይኗ እንባ አቀረረ። በዚህ መሃል ሱንጄ ወደ ቤት እየተመለሰ እያለ ያያትና ወርዶ ዣንጥላ ይሰጣታል። እሷም አይኗን ማመን አቃታት። ብርዱንም ችግሯንም ባንዴ ረሳችው። እሱም ዊልቼሩ እንደተበላሸ ስለገባው እኔ ላድርስሽ ይላታል። ወዲያው ግን ጓደኛዋ ደርሳ ትወስዳታለች። ሶል በጣም ደስ ብሏታል። ቤት ስትደርስ የሰጣትን ጥላ አስተካክላ ካስቀመጠች በኋላ ስልኳ ላይ ብዙ notification ይገባላታል። እሷም ስታነብ ሱንጄ ራሱን አጠፋ የሚል ዜና በብዙ ሚዲያዎች ተሰራጭቷል። ሶል በመጀመሪያ ከሰዓታት በፊት አይታው ስለነበር አላመነችም። ነገር ግን ቪዲዮዎችን ስታይ ደነገጠች። ወዲያው ከአፓርትመንቷ እያለቀሰች እሱ ወዳለበት ሐኪም ቤት ለመሄድ ወጣች። መንገድ ላይ እያለች የእጅ ሰዓቷ ውሃ ውስጥ ገባ። ሰዓቱ በጨረታ የገዛችው የሱንጂ ሰዓት ስለሆነ ጥላው ልትሄድ አልፈለገችም። እንደምንም ብላ ተንፏቃ ፈልጋ ሰዓቱን አገኘችው። ቀና ስትል ግን ፎቅ ላይ በተሰቀለው screen አማካኝነት ህይወቱ ማለፉን አወቀች። እያለቀሰች እያለ በእጇ ላይ ያለውን ሰዓት ተጫነችው። እናም ወደ high school ተመለሰች። በእግሯም ቆመች። በመጀመሪያ ህልም መስሏት ነበር። ወዲያው ሱንጄ ከነሱ ፊት ያለው ህንፃ ይማር እንደነበር አስታወሰችና እየሮጠች ከክፍል ወጥታ ወደ እሱ ሄደች። ሱንጄንም እንዳየችው እየሮጠች ሄዳ አቀፈችውና አለቀሰች። እሱም ግራ ተጋባ። ፖሊሶች መጥተው እንዴት ገባሽ አሉና ወዲያው አስወጧት። ማታ ላይ ስትመለስ እናቷ ትምህርት ቤት ቦርሳዋን ጥላ የት ውላ እንደመጣች በዱላ እያጣደፈች ጠየቀቻት። ሶልም ከፊቷ ያለውን calendar ስታይ አመቱ 2008 ይላል። እናም ነገ ከእንቅልፏ ስትነቃ ነገሮች ሁሉ አሁን ባሉበት እንዲሆኑ ተመኝታ ተኛች። ጠዋት ስትነሳ ምንም ነገር አልተቀየረም። ሶልም በጣም ደስ ብሏት ወደ ትምህርት ቤት ሄደች። አስተማሪዋ ሆዷን እንዳመማት ነግራት ሱንጄ ወደሚሰለጥንበት በመሄድ አየችው። ነገር ግን በፊት ሶል high school እያለች ትወደው ለነበረው ልጅ ከአንድ ቀን በፊት የፍቅር ጥያቄ ጠይቃው ነበር። እናም በዚህ በጣም አፈረች። በቀጣዩ ቀን ሱንጄ የዋና ልምምድ ለማድረግ ሊሄድ ሲል ሶል እንዳይለማመድ ትነግረዋለች። በአሁኑ ውድድር ትከሻው ላይ ጉዳት ስለሚያጋጥመው የአሁኑ ውድድር የመጨረሻ ይሆናል። ነገር ግን ሁኔታውን ለሱ ልታስረዳው አልቻለችም። ለሱ ልታወራ ስትል ሁሉም ነገር ባለበት ይቆማል። እሷ ከ2023 ስለሆነ የመጣችው የተፈጠረውን ነገር ብታውቅም ለሌሎች መናገር ግን አትችልም። በስልኳ ጽፋ ልታሳየው ሞከረች። ወዲያው የጻፈችውም ጠፋ። እሱም ጥሏት ሄደ። እነ ሱንጄ የሚኖሩት ከነሶል ቤት ፊት ለፊት ነው። ማታ ላይ ሱንጄ ሊለማመድ ከቤቱ ሲወጣ ሶል ተከትላው ሄደች። ከዛም አንድ የሱንጄ ተቀናቃኝ የሱንጄን የዋና ቁምጣ ሊሰርቅ ሲል ትይዘዋለች። ነገር ግን ቁምጣውን ወደ ነበረበት ከመመለሷ በፊት ሱንጄ ወደ ልብስ መቀየሪያ ይመጣል። መጀመሪያ ሌባ የገባ መስሎት እያባረራት እያለ መዋኛ ውስጥ ገቡ። እሷ እንደሆነች ሲያውቅ በጣም ተናደደ። መጀመሪያ አድናቂ ነኝ አልሽ፣ አሁን ደግሞ እንድወዳደር አትፈልጊም። ቆይ አንቺ ማነሽ? ለምንድን ነው አንቺ የምትይኝን የማደርገው? ይልና ተናዶ ጥሏት ይሄዳል። ሶል ምንም ያህል እሱን ከሞት ለማትረፍ እንደሆነ ልትነግረው ብትሞክርም እንደማትችል ስለገባት ዝም አለችው። ሱንጂ ቁምጣውን የሰረቀችው እሷ እንዳልሆነች በጓደኛው አማካኝነት አወቀ። ከዛም ተመልሶ መጥቶ ይቅርታ ጠየቃት። የነገ ውድድር ላይም እንደሚሳተፍና እሷም እንድትመጣ ይጋብዛታል። እሷም ቦታው ላይ ተገኝታ ምንም ጉዳት እንዳያጋጥመው እየጸለየች ውድድሩን መከታተል ጀመረች። ሱንጄ ውድድሩን በአንደኝነት ደረጃ አጠናቀቀ። አዲስ ሪከርድም አስመዘገበ። በዚህ ምክንያት ሁለቱም በጣም ደስ አላቸው።
አብረው ምግብ ከበሉ በኋላ ሶል ፎቶ እንነሳ ትለውና ወደ ፎቶ ቤት ገብተው ፎቶ ተነሱ። የዛኔ ሱንጄ እንደሚወዳት ሊነግራት አሰበ። ነገር ግን ድፍረት አጣ። አሰልጣኙ ለሀገር አቀፍ ውድድር እያዘጋጀው እያለ ሱንጂ ትከሻው ላይ ከባድ ስሜት ይሰማዋል። ሐኪም ቤት ከሄደ በኋላ ትከሻው ላይ ከባድ ጉዳት ስለደረሰ መታከም እንዳለበትና ከዚህ በኋላ የመዋኘት እድሉ በጣም አነስተኛ እንደሆነ ነገሩት። ሶል ይሄን ሁሉ ከውጭ ሆና ስትሰማ ነበር። ሁለተኛ መዋኘት እንደማይችል ስታስብ ስቅስቅ ብላ አለቀሰች። ቀን በቀንም ከጉዳቱ እንዲያገግም ብላ የተለያየ ምግብ ትወስድለታለች። አንድ ቀን የሱንጂ አባት ባመጣችው ምግብ ምትክ የሚጠጣ ነገር ይሰጣታል። እሷ ጁስ ነገር መስሏት ጠጣችው። ነገር ግን አልኮል ነበር። ማታ ላይ ሱንጂ እንደተለመደው ወደ መዋኛ ይሄዳል። እሷም በመስኮት አይታ ትከተለዋለች። መዋኘት ስላቆመ እንዳይከፋው ብላ ለማሳቅ ሞከረች። እናም ምንም ቢፈጠር እንዳይጨነቅና ሁሌም ቢሆን ከጎኑ እንደሆነች ነገረችው። እሱም በዚህ አጋጣሚ እንደሚወዳት ነገራት። ሶል ጠዋት ስትነሳ ከባድ የራስ ምታት ይዟታል እና ማታ ስለተፈጠረው ነገር ምንም አታስታውስም። ኪምቴሶንግ የድሮዋ ሶል ታደንቀው የነበረው ልጅ ነው። እናም የምትጨቀጭቀው ልጅ ለማራቅ ሲል ሌሎች ሴቶችን date ያደርጋል። እሷንም ሄዶ date እንዲወጡ ይጠይቃታል። የእጅ ሰዓቱ የጊዜ ገደብ ስላለው በዛች ቅጽበት ሶል ወደ 2023 ተመለሰች። ልክ ስትነቃ ራሷን ሐኪም ቤት ውስጥ አገኘችው። አጋጣሚ ሆኖ የነበረችበት ሆስፒታል ሱንጂ ለምርመራ የተወሰደበት ነበር። አባቱንም እያለቀሰ አየችው። ፖሊሶች ሁለቱ አንድ ላይ የተነሱትን ፎቶ ጠረጴዛ ላይ ስላገኙት ምናልባትም አሟሟቱ ከእሷ ጋር ይገናኝ እንደሆነ ጠየቋት። እሷም ፎቶውን ስታይ በእጅ ሰዓቱ ምክንያት የወደፊቱ ማለትም በ2023 የሆነው ነገር እንደተለወጠ ገባት። ወደ ወደቀችበት ቦታም ሄዳ ሰዓቱን ለመጫን ሞከረች። ነገር ግን አልተሳካም። ወደ ቤቷ ተመልሳ ቁጭ ብላ እያለ ሰዓቱ ብልጭ ሲል አየችው። ሰዓቱ sharp 12 ሰዓት ሲል መስራት ይጀምራል። በአሁኑ በድጋሚ ወደ ኋላ መመለስ ቻለች። ስትመለስ ግን የድሮዋ ሶል የኪምቴሶንግ ፍቅረኛ ሆና ሱንጂ ሊያናግራት ሲሞክር አጠገቤ እንዳትደርስ ፍቅረኛ አለኝ ብላ መታው እንደነበር አስታወሰች። በቀጣዩ ቀን ትምህርት ቤት ሱንጂን ልታናግረው ሞከረች። እሱ ግን ያቀረበችው ምክንያት አሳማኝ ስላልሆነ ጥሏት ሄደ። የሱንጂ ተቀናቃኝ የሆነው ዋናተኛ ከልምምድ ሲወጡ ሱንጂን ነገር ይፈልገዋል። ሱንጂ ግን ዝም ብሎት ሊሄድ ሲል ስለ እናቱ ያነሳበትና ይጣላሉ። በዚህ መሃል ሶል ዋናተኛውን በቴስታ ትመታዋለች። ከዚህ በኋላ ሱንጂ አጠገብ የሚደርስ ከሆነ ዋጋው እንደምትሰጠውም ነገረችው። ሊመሽ ሲል ከጓደኛው ጋር ለሙዚቃ ውድድር እንደሄዱ ሰምታ እየሮጠች ሄደች። ቦታው ላይ ስትደርስም ጓደኛው ላይ ጮኸችበት። ወደዚህ እንዳታመጣው በኋላ እንዳይቆጭ አላልኩህም አለችው። እሱም ሱንጂ አባቱ ጠርቶት ወደ ቤት እንደተመለሰ ነገራት። እሱን እየሰማች ሳታስበው ከደረጃው ላይ ወደቀች። ጓደኛው ለሱንጄ ደውሎ ነገረው። ሱንጄም ሊያያት ከቤት ወጣ። ዞር ሲል ባስ ውስጥ እንቅልፍ ወስዷት አየ። ባሱም ተነስቶ ሄደ። ሶል ከእንቅልፏ ስትነቃ የማታውቀው አካባቢ ወረደች። ታክሲ በመጠበቅ ላይ ያለች ሰካራም ሰው ያባርራት ጀመር። ሰካራሙ ሰው ስልኳን እቀማለሁ ብሎ ውሃ ውስጥ ይገፈትራታል። ሱንጄ ደርሶ ግን አዳናት። ነገሮች ሁሉ ራሳቸውን እየደገሙ ነው። በአሁኑ ግን ሶል እግሯን አልተነጠቀችም። ሶል ሕይወቷን ስላተረፈላት እያለቀሰች ሱንጄን አቀፈችው። ወደ ቤቷም ሸኛት። ከዛ ቀን በኋላ አብረው ትምህርት ቤት መሄድ ጀመሩ። የእንቁላል ቅርጽ ያለውን ዕቃ ከዛፍ ስር እንድትቀብር ካገዛት በኋላ የቀበሩት የእንቁላል ቅርጽ ያለው ነገር ውስጥ ለሱ ስጦታ እንዳስቀመጠችለትና ይህን ስጦታ January 1 2023 ላይ ስንገናኝ እንከፍተዋለን ትለዋለች። ሶል የዛ ቀን እንዲሆን የፈለገችው ያ ቀን የሞተበት ቀን ስለሆነ ነው። ምናልባትም እሷ ጥላው ካልሄደች እንደማይሞት በማሰብ ነው። ሶል በቀጣዩ ቀን ሲኒማ ሄደው ፊልም እንዲያዩ ትጋብዘዋለች። በተለያዩ አጋጣሚዎች ይበልጥ እየተቀራረቡ ሄዱ። የሱንጄ ጓደኛ የሚወዳደርበት ቡድን ዘፋኝ ይቀራል። ሱንጄ አሸናፊው ስልክ እንደሚሸለም ሲሰማ በሱ ፋንታ ለመግባት አሰበ። ሶል መድረክ ላይ ሱንጄን ስታየው ደነገጠች። ዋናተኛ እንደሆነ ቢቀጥል አይሞትም ብላ ስላሰበች ዘፈን እንዲዘፍን አልፈለገችም ነበር። ያደረው እሷ ስልኳን ሰካራሙ ሰው ስለወሰደባት ለእሷ ለመስጠት እንደሆነ ስታውቅ ንዴቷን መቆጣጠር አቃታት። ስለ ራስህ አስብ፣ ለምንድነው ስለ ሌሎች የምትጨነቀው? እኔ እኮ ምንም አላደረግኩልህም። ለምንድነው ለማይረቡ ነገሮች ብለህ የራስህን ህይወት የምታበላሸው? አለች። ሱንጂ ለምን እንደተናደደች አልገባውም። ምክንያቷንም ጠየቃት። እሷም በቃ ራስ ወዳድ ሁን፣ ለራስ ብቻ አስብ ብላ ትመልስለታለች። በዚህ የተናደደው ሱንጂ ስልኩን ከፈለግሽ ተጠቀሚበት፣ ካልፈለግሽ ጣየው ብሏት ሄደ። በዚህ ምክንያት ሌሊቱ ሙሉ እያለቀሰች አደረች። ጠዋት ወደ ትምህርት ቤት እየሄደች እያለ ያኔ ሰክራ ሱንጄን መዋኛው አጠገብ ምን እንዳለች ረስታው ነበር። ነገር ግን የያዘችውን record ማድረጊያ ረግጣው ያወራችው በሙሉ record ሆኗል። እናም ሱንጄ እወድሻለሁ ያላትን ጭምር ሰማችው። ሱንጄ vocabulary ውን ካስታወሰ መንገድ ላይ ለሚደረገው የቤዝቦል ድጋፍ አብረው እንደሚሄዱ ሶል ቃል ገብታለት ነበር። ቃል በገባችው መሰረት ቦታው ላይ ተገናኙ። ውድድሩ ሊያልቅ ሲል ከጫጫታው ይዟት ይወጣና እንደሚወዳት ይነግራታል። ነገር ግን መልስ ሳትሰጠው ስልክ ይደወልና እናቷ ሐኪም ቤት እንደሆነች ይነገራታል። እናም ወደ ሐኪም ቤት ሂዳ እናቷን አስታመመቻት። ከጥቂት ቀናት በኋላ ሶንጄ ተገናኝተው እንዲያወሩ ይጽፍላታል። እሷ ግን በፊት የተጠለፈችበት ቀን ስለሆነ ከቤት አልወጣም ብላ መለሰችለት። ከደቂቃዎች በኋላ በመስኮት በኩል ከቤት ወጥቶ ሲሄድ አየችው። የመለሰችለትን message እንዳላየ ስለገባት ከብዙ ማንገራገር በኋላ ጥላ ይዛ ከቤት ወጣች። ከቤቷ ወጥታ እየሄደች እያለ አንድ መኪና ከፊቷ ቆመ። የሚነዳው ሰው እንዳየችም የጠለፋት ሰውዬ እንደነበር አስታወሰች። ሶል ወደ ኋላ ለመመለስ ብትሞክርም ነገር ግን አልቻለችም። ሰውየው ሶልን አፍኖ ጫካ ውስጥ ወደሚገኘው ቤት ወሰዳት። ከዛ ግን እንዳጋጣሚ እቃ ለማምጣት መኪና ውስጥ ጥሏት ይወጣል። በዚህ ሰዓት ሶል ነቃች። ያኔ አደጋውን ያደረሰባት በመኪና ስለሆነ ሶል የመኪናውን ቁልፍ ይዛ መሮጥ ጀመረች። ሰውየው ግን ሌላ መኪና ስለነበረው መኪናውን ቀይሮ ይፈልጋት ጀመር። በሌላ በኩል ሱንጄ ወደ ቤት ሲመለስ የሶልን ጥላ መሬት ላይ አገኘው። እናም የሆነ ነገር እንዳጋጠማት በመጠርጠር እሷን መፈለግ ጀመረ። በስተመጨረሻ እሱ ወዳለበት አቅጣጫ እየሮጠች አያት። በጣም ስለደከመች ግን ከዛ በላይ መሮጥ አልቻለችም። ለዛ ወደቀች። መኪናው ወደ ሶል እየተጠጋ ሲመጣ በአጋጣሚ ከሌላ አቅጣጫ የመጣ መኪና ይከልላትና ከአደጋው ትተርፋለች። ሱንጄም ሮጦ ሄዶ ደህንነቷን እየጠየቃት እያለ ወደ ነበረችበት ዓለም ተመለሰች። በአሁኑ ስትመለስ በእግሯ ቆማ እንደ ማንኛውም ሰው መንቀሳቀስ ችላለች። ሶል ዕጣ ፋንታዋ እንደተቀየረ ስታይ በጣም ደስ አላት። ቶሎ ብላ በስልኳ search አርጋም የሱንጄን በህይወት መኖር አረጋገጠች። አሁን ላይ የምትፈልገው ድርጅት ውስጥ ተቀጥራ እየሰራች ነው። ጓደኛዋ ደግሞ የሶልን ወንድም አግብታ ሁለተኛ ልጅ ሊወልዱ ነው። ሱንጄ ኮንሰርት በሚያቀርብበት ቀን ሶል ሱንጄን ከኮንሰርቱ በፊት ለማግኘት ሞከረች፣ ግን አልቻለችም። ሶል ከዚህ በፊት ከድርጅቷ የፊልም script ለማናጀሩ እንድታቃብል ስልክ ተሰጥቷት ነበር። ይህን ስልክም ተጠቅማ ለሱንጄ ማናጀር ደወለች። እናም ለሱንጄ የሚሰጥ እቃ ስለያዝኩ እባክህ ተቀበለኝ ትለዋለች። እሱም መጥቶ እቃውን ተቀበላት። ስሜን ከነገርከው ወዲያው ያስታውሰኛል፣ ለዛ እባክህ ከኮንሰርቱ በፊት እንዳገኘው እርዳኝ አለችው። ማናጀሩ ወደ ሱንጄ ክፍል ሲመለስ ሱንጄ ወደ stage ወጥቷል። ሶል ከውጭ ሆና የኮንሰርቱን መጀመር ሰማች። ኮንሰርቱ ካለቀ በኋላም ወደ ቤቷ ልትመለስ ስትል በረዶ መዝነብ ጀመረ። በአጠገቧ የሚያልፍ ሰውም ትከሻዋን ይመታትና በእጇ የያዘችውን ስልክ ያስጥላታል። ሁሉም ነገር ራሱን እየደገመ ነው። ሶል በዊልቸር ላይ ያለች ከሱንጄ ጋር ወደ ተገናኙበት ቦታ ሄደች። እናም ደግሞ high school እያለች January 1 እዛ ቦታ ላይ እንገናኝ ብለው ነበር። ያኔ ከመሞቱ በፊት ለመጨረሻ ጊዜ ያገኘው እሷን ስለነበር የሞቱ ምክንያት እንዳትሆን ፈርታለች። እናም አለመምጣቱን እየተመኘች አስፋልቱን በአይኗ መቃኘት ጀመረች። ሱንጄ ከኮንሰርቱ ሲመለስ ሶል የላከችው እቃ ላይ business card ዷን አገኘው። ስሟን እንዳየውም ሊፈልጋት ወጣ። ግን ስለዘገየ ሶል ቦታው ላይ የለችም። ወዲያው high school እያሉ January 1 ድልድዩ ላይ እንገናኝ ብለው ቃል የተገባቡት ትዝ አለውና ወደ ቦታው አመራ። ሲደርስም ሶል ጥላ ይዛ ቆማ አገኛት። ጥቂት አይን ላይን እየተያዩ ከቆዩ በኋላ ከረጅም ጊዜ በኋላ ስለተገናኙ በቅድሚያ ሰላምታ ተለዋወጡ። ወዲያው የሱንጂ ማናጀር መመለስ እንዳለባቸው ነገረው። ሶል ግን ከእሷ ጋር አሁን ከተለያዩ አደጋው መከሰቱ እንደማይቀር ገምታ አትሂድ፣ አብረን እናምሽ ትለዋለች። ሱንጂም በጣም ስለሚወዳት እናም ደግሞ ከረጅም ጊዜ በኋላ ስላገኛት በሀሳቧ ይስማማል። ወደ ሆቴል ሄደው እያወሩ ያለ ጓደኛው ደውሎ ሪፖርተሮች በሆቴሉ አካባቢ ስላሉ ቶሎ እንዲወጣ ይነግረዋል። ሶል ግን እንዲለያት አልፈለገችም። ወደ ማናጀሩ መኪና ከመግባቱ በፊት አስቆመውና ወደ ራሷ መኪና ወሰደችው። ከዛም ወደ ቤቱ ታደርሰውና መጸዳጃ ቤት ልጠቀም በሚል ምክንያት ወደ ቤቱ ገባች። የተለያየ ምክንያት እየፈጠረች ሞቱ የተዘገበበት ሰዓት እስከሚያልፍ ለመቆየት ሞከረች። በዚህ መሃል ሱንጄ ለምን ወደ እሱ ቤት እንደመጣች ይጠይቃታል። ምክንያቱም ሌላ መጸዳጃ ቤት መጠቀም ትችል ነበር። ከተጠቀመች በኋላም ተሰናብተው ልትሄድ ትችል ነበር። ሶል እውነቱን ነገረችው። ጥላው ከሄደች ሊሞት እንደሚችል ፈርታ እንደሆነ አስረዳችው። ቤቱ ውስጥ እያለችም high school እያሉ አብረው የቀበሩትን የእንቁላል ቅርጽ ያለውን እቃ ሱንጂ እንዳወጣውና ውስጡ ያለውን ነገር እንዳየው አወቀች። ሱንጂ ለረጅም ጊዜ እንደጠበቃትም ተረዳች። ሊነጋ ሲል ሱንጂ ሶልን ወደ ቤቷ መለሳት። ወደ አፓርትመንቷ ከመግባቷ በፊት ግን እሷም እንደምትወደው ነገረችው።
ይገባኛል፣ አሁን ላይ ብነግርህ ምንም ጥቅም የለውም። ለዛ ስሜትህን ስለጎዳሁት በጣም ይቅርታ አለች።
ታዋቂ ስለሆነ ሰዎች እንዳያዩት ቶሎ ተሰናብተው ወደ ክፍሏ አመራች። በሩን ከመዝጋቷ በፊት ሶንጄ ያስቆማትና አሁን ላይ እንደምትወደው በድጋሚ ጠየቃት። እሷም ጭንቅላቷን በመነቅነቅ የአዎነት ምላሽ ሰጠችው። በቀጣዩ ቀን ሁለቱም የስራ ቦታቸው ላይ ሄደዋል። እናም አንዳቸው ስለ አንዳቸው እያሰቡ በተደጋጋሚ ፈገግ ይላሉ። ሶል ያላስተዋለችው ነገር ግን ያኔ ጠልፏት የነበረው ሰውዬ እስካሁን ድረስ እየተከታተላት ነበር። እናም ከሱንጄ ጋር ሆና አይቷታል። ማታ ላይ ካፌ ውስጥ እያለች ሱንጄ በዛ ሰው አማካኝነት አደጋ ደርሶበት ህይወቱ እንዳለፈ በቴሌቪዥን መስኮት ሰማች። እስኪ part two ይሰራ የምትሉ comment ላይ አሳውቁኝ። ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን like እና subscribe በማድረግ አግዙን።